የተወደዳችሁና የተከበራችሁ ውድ የመጽሐፍ ቅዱስ ጥናት ተከታታዮች በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ በማለት ሰላምታችንን ለማቅረብ እንወዳለን። በየሳምንቱ የመጽሐፍ ቅዱስ ጥናት በምትከታተሉበት ጊዜ በእያንዳንዱ ጥናት እየተባረካችሁ እስካሁን እንደቆያችሁ ተስፋ እናደርጋለን። ለዚህ ለሶስተኛው ሩብ ዓመት የመጽሐፍ ቅዱስ ጥናት እያጠናን ያለነው የዘጸአትን መጽሐፍ ነው። ዛሬ ደግሞ ወደ እናንተ የምናቀርበው አራተኛውን የመጽሐፍ ቅዱስ ጥናት ይሆናል። በዚህ የመጽሐፍ ቅዱስ ጥናት ተሳታፊዎችን ላስተዋውቅ እወዳለሁ። እህቴ ስራዬ ከሰሜን ካሊፎርኒያ፣ ወንድሜ ዳንኤልም ከሰሜን ካሊፎርኒያ፣ እኔ በረከት ደግሞ ከደቡብ ካሊፎርኒያ ነን። እንግዲህ ቀጥታ ወደ ጥናታችን እንገባለን። ከዛ በፊት ግን የእግዚአብሔር መንፈስ በማዕከላችን ተገኝቶ እንዲመራን እንዲያስተምረን በጸሎት እንጀምራለን። እህቴ ስራዬ ጸሎት እንድታደርጊልን እጠይቃለሁ።
እሺ። ምሕረትህና ቸርነትህ ብዙ የሆነው እግዚአብሔር አምላካችን አባታችን ሆይ እናመሰግንሃለን። መልካም አምላክ ስለሆንክ፣ የፍቅር አምላክ ስለሆንክ፣ ስላደረክልን ምሕረትና ቸርነት፣ ስለወደድከን፣ በልጅህ በኢየሱስ ክርስቶስ እንደገና ስለገዛህን እናመሰግንሃለን። የኃጢአት ባሪያዎች ሆነን ጠፍተን ቀርተን ነበር። ነገር ግን አንተ ከያለንበት ሁላችንንም ጠርተህ በቤትህ እንድንገኝ ስለረዳህን ተመስገን። እግዚአብሔር አባት፣ ለአንተ ደግሞ የምንሰጠው ውለታችን አንዳች ነገር የለም። ነገር ግን ስላደረክልንና ስላፈሰስክልን ምሕረት ምስክርነት እንሰጥ ዘንድ ምስክሮች እንድንሆን ጠርተህናልና በያለንበት ምስክር ለመሆን እንድንችል በጸጋህ አግዘን፣ ቃልህን እንድናስተውለው፣ የሚያዳምጡ ወገኖቻችን ሁሉ እንዲባረኩበት አንተ የእያንዳንዳችንን ልብ እንድትነካ ማስተዋልና ጥበብ እንድትሰጠን እንለምንሃለን። መልካም አምላክ ነህ። ለምኑ ብለህናል፣ እኛም ለመንህ። አሁን ደግሞ ሁሉንም አንተ እንድትወስድ እንድትረከብ አደራ እንልሃለን። በሕያው ልጅህ በጌታ በኢየሱስ ስም አሜን።
አሜን። እግዚአብሔር ይስጥልኝ ሲስተር ስራዬ። እንግዲህ ቅድም መግቢያው ላይ እንዳልኩት የዛሬው ጥናታችን አራተኛው ጥናታችን ነው የሚሆነው እና አርዕስቱ መቅሰፍቶች በሚል አርዕስት ነው የቀረበልን እና ባለፈው ጥናት የቀጠለ ነው። እንግዲህ ባለፈው ያየነው ሙሴ ከእግዚአብሔር የመጣለትን ትእዛዝ ተቀብሎ የእስራኤልን ሕዝቦች ከባርነት ከግዛት ለማውጣት እግዚአብሔር ባዘዘው ትእዛዝ መሰረት ወደ ግብፅ እንደሄደ እና እዛም በሄደበት ወቅት የተከሰቱትን ነገሮች ጠቅለል አድርገን ነው ዛሬ የምናየው እና ከተከሰቱት ነገሮች ውስጥ ደግሞ እኛ ዛሬ የምንማረው ነገር ምንድን ነው የሚለውን ነው የምናየው። ብዙ ጊዜ ይህን ታሪክ መለስ ብለን ወደኋላ ስናይ እንደ ታሪክ ብቻ አይተን እንዳናልፍ፣ ነገር ግን መለስ ብለን ከታሪክ ውስጥ ለእኛም ደግሞ ዛሬ ጠቃሚ የሆነ ነገር ምንድን ነው፣ እይታችንን እንድንቃኝ፣ አመለካከታችን እንድንቀይር፣ የበለጠ እግዚአብሔር እንደ ኃያልነቱ፣ እንደ መለኮታዊነቱ፣ እንደ ንጉስነቱ እንድናከብረው የሚያስተምረን ነገር ምንድን ነው የሚለውን ሀሳብ ነው አንድ ላይ የምናየው። እና የመታሰቢያ ጥቅስ የተወሰደልን ከዘጸአት ምዕራፍ 9 ቁጥር 35 ላይ የተቀመጠልን ቃል ነው እና እንደዚህ የሚል ቃል ተቀምጦልናል። የፈርዖንም ልብ ጸና፣ እግዚአብሔርም በሙሴ አፍ እንደተናገረ የእስራኤልን ልጆች አልለቀቀም የሚል ቃል ተቀምጦልናል። እና ይህን ቃል አስቀድሞ እግዚአብሔር ለሙሴ ነግሮት ነበር። የፈርዖን ልብ እንደሚጸና፣ እንደሚደነድን፣ እምቢ እንደሚል መጀመሪያ እግዚአብሔር ነግሮት ነበር። ግን ይሄን ሲል ለዚህ ደግሞ አመለካከቱን እንዲቀይር መለስ ብሎ እሱ የተናገረውን እምቢ አልለቅም ያለበትን ምክንያት መለስ ብሎ እንደገና ትኩረት እንዲሰጥበት እግዚአብሔር በተለያየ መንገድ ልቡን ሊነካ ሞክሮ እንደነበረ እናያለን። እና ይህ ክፍል መቅሰፍቶች በሚል አርዕስት የመጣልን ነው። ግን በመቅሰፍቶችም ውስጥ የምንማረው ነገር ምንድን ነው የሚለውን ሀሳብ አንድ ላይ እናያለን። እዚህ አንድ ትልቅ ሀሳብ የተቀመጠልን አለ እና ይህም ምንድን ነው? መቅሰፍቶች ሁሉ የመጡት የፈርዖንን ትኩረት ለማግኘት ብቻ ሳይሆን አእምሮንም እንዲለውጥ እድል እንደነበራቸው የሚናገር ሀሳብ አለ። እና እግዚአብሔር በተለያየ መንገድ የሚጠቀመው ስልት በጣም የሚያስገርም ነው። The same ስልት ደግሞ ዛሬም በእኛ ዘመን ይህንኑ አይነት ስልት እንደሚጠቀም፣ ግን አይኖቻችን ልቦናችንን እንድንከፍት፣ ያንን ማየት እንድንችል፣ የእሱን ጥሪ እንድንገነዘብ የሚያሳስበን ይሄ ሁሉ እንደሆነ ከዚህ ክፍል እናያለን። እና እግዚአብሔር ለሙሴ ፈርዖን አልለቅም፣ ህዝቡን አልለቅም ብሎ ባለ ጊዜ የምታደርገው የመጀመሪያው ምልክት ይሄ ነው ብሎ ነግሮት ነበር አስቀድሞ። ያንን ከዘጸአት ምዕራፍ 7 ከቁጥር 8 እስከ 15 ያለውን አንድ ክፍል ብቻ ሄጄ ለማንበብ ፈልጋለሁ። ከቁጥር 8 እስከ 10 ያለውን ክፍል እንደዚህ የሚል ቃል ተቀምጦልናል። እግዚአብሔርም ሙሴንና አሮንን እንዲህ ሲል ተናገራቸው። ፈርዖን ተአምራትን አሳዩኝ ሲላቸው አሮንን በትርህን ወስደህ እባብ እንድትሆን በፈርዖን ፊት ጣላት ብለው። ሙሴና አሮንም ወደ ፈርዖን ገቡ። እግዚአብሔርም እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን በፈርዖን እና በባሪያዎቹ ፊት ጣለ፣ እባብም ሆነች። ከዛም ደግሞ የሚገርመው ፈርዖንም ጠቢባንና መተተኞችን ጠራ፣ የግብፅም ጠንቋዮች በአስማታቸው እንዲሁ ደግሞ አደረጉ። እያንዳንዳቸውም በትራቸውን ጣሉ፣ እባቦችም ሆኑ። የአሮን በትር ግን በትራቸውን ዋጠች። እግዚአብሔርም እንደተናገረ የፈርዖን ልብ ጸና፣ አልሰማቸውም የሚል ቃል ተቀምጦልን እናያለን። እና አስቀድሞ ምን እንደሚሆን እግዚአብሔር አውቆ ይህንኑ እንዲያደርጉ ለሙሴና ለፈርዖን ነግሯቸው ነበር። እና የእባብን ሁኔታ ስናይ በጊዜው እንደ አማልክት ከሚታዩ ነገሮች አንዱ እባብ እንደሆነ ይሄ ጥናታችን ያስገነዝበናል። እና ለመሆኑ ለምንድን ነው ፈርዖን የእስራኤል ልጆች ዕብራውያን ከግብፅ እንዳይወጡ የፈለገበት ምክንያት ምንድን ነው ብለን መለስ ብለን ስናይ ምናልባት መጀመሪያ ባሪያ ወደ ባርነት እነሱ ከመነዳታቸው በፊት ዘጸአት ምዕራፍ 1 ላይ የተቀመጠልን ሀሳብ ነበር። በቁጥር እየበዙ ነበረ። ከዚህም የተነሳ ፈርዖን እንደው ሲናገር ዮሴፍን የማያውቅ ንጉስ መጣ ብሎ ሲያስቀምጥልን እናያለን። እና ከብዛታቸው የተነሳ ፍርሃት ነበራቸው። ምናልባት ሌላ ከውጭ የሚመጣ ኃይል ቢኖር እኛን ክዶ እነሱን ይቀላቀላሉ የሚልም ሀሳብ ነበር። ከዛም ደግሞ ሌላ ኢኮኖሚም የመሰለ ሂደትም እንዳለው ነው። እንግዲህ በጊዜው እንደ ባሪያዎች በማድረግ ብዙ ነገሮችን እንደሰሩ ዕብራውያን ይናገራል። እና ከዚህም የተነሳ ይሆናል እንግዲህ ፈርዖን አልለቅም፣ እነሱን ከለቀው ኢኮኖሚው ይደክማል የሚልም ሀሳብ ነበረ። ግን ከዚህም በተለይ ሁኔታ ደግሞ እግዚአብሔር በአንክሮ ለማስቀመጥ የፈለገው ምንድን ነው? የግብፅ ሰዎች ግብፃውያን ሲያመልኩ የነበሩት አማልክት ነበር። እና እግዚአብሔርም ውጊያው ከግብፃውያን ጋር ሳይሆን እነሱ ከሚያመልኩት አማልክት ጋር እንደነበረ ቃሉ ይናገራል። እንደው ዘጸአት ምዕራፍ 12:12 ላይ ሄደን ስናነብ ይህንን ቃል እግዚአብሔር የተናገረውን እናያለን እና በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ ብሎ እግዚአብሔር የተናገረውን ቃል እናያለን። እንደዚህም የሚያደርገው ለምንድን ነው? እኔ እግዚአብሔር እንደሆንኩ እንዲያውቁ የሚል ቃል ተቀምጦልናል። እና የግብፅ ሰዎች ግብፃውያን ወደ ከ1500 በላይ የሚሆኑ ወንድና ሴት አማልክት አሏቸው። ለእያንዳንዱ ሂደት ለእያንዳንዱ ክስተት የራሳቸው የሆነ አማልክት ነበሯቸው። እና በዋናነት እግዚአብሔር ከፈርዖን ጋራ ድርድር መጀመሪያ ሲያደርግ ያደረገው በትሩን ወደ እባብ መቀየር ነበር። ይሄም ደግሞ መለስ ብለን ስናይ ፈርዖን ሲያደርግ የነበረው ዘውድ ራሱ የእባብ ምስል ነበረው። የእባብ ምስል ነበረው እና ዋጀት የተባለች የዩራኡስ አማልክት ኮብራ በሚባል እባብ፣ መርዘኛ እባብ ይመሰል ነበር እና ይህን እባብ እንደ ትልቅ አማልክት አድርጎ ነበረ ሲያዩ የነበሩት። ፈርዖንም ደግሞ በዘውዱ ላይ የእባብ ምስል ነበር እና ይሄ እባብ ምስል የሚያሳየው ምንድን ነው? ኃይሉን፣ አምላክነቱን፣ ንጉስነቱን፣ የመለኮታዊ ስልጣን ሁሉ የሚያሳይ ይህን ሁሉ ለመደምሰስ ነበረ እግዚአብሔር በዋናነት እነሱ የሚመኩበት እንደ አማልክት አድርጎ የሚይዙት ይሄ የእባብ ምስል የትም እንደማያደርሳቸው ከዚህ ሁሉ መለኮታዊ ኃይል ያለው አምላክነት ያለው እግዚአብሔር እንደሆነ እንዲያስተውሉ ይሄን እንዳሳያቸው እናያለን። እንደው ይባስ ብሎ ይሄ ቅዱስ እባብ ብሎ ነው የሚጠሩት። ይሄ ቅዱስ እባብ ፈርዖንን ወደ after life ከሞት ባሻገር ወዳለው ህይወት ፈርዖንን ይወስዳል ብሎ ነበር ሲያምኑ የነበሩት። እንግዲህ አስቡት ምን አይነት አምልኮ እንደነበራቸው እና ከዚህ አይነት አምልኮ ስህተት ከሆነ አካሄድ እንዲመለሱ እግዚአብሔር በዋናነት እነሱ መሰረት አድርጎ በያዙበት ነገር ሲመጣባቸው እና ፈርዖንም ምናልባት የኢኮኖሚ ዘርፍ በተመለከተ ያቃውሳል ብሎ ቢያስብም መሰረታዊ የሆነ ሀሳቡ ግን እሱ ራሱ እንደ አምላክ ነው፣ ይህን ሁሉ ይወስድብኛል የሚል ሀሳብ ስጋት ስለነበረው ነበር። አለቅም፣ ከኔ ጋር የሚወዳደር እኔን የሚተካ የለም ብሎ በማሰቡ ማለት ነው። ግን ስናይ ታሪኩን ቅድም እንዳነበብኩት የአሮን በትር ሌሎችን እባቦች ሁሉ እንደዋጠች ይናገራል። በኋላም ያ እባቡን ከኋላው ሲይዙ ተመልሳ በትር ይናገራል። እና እዚህ ሀሳብ ላይ እንደ ትልቅ ጥያቄ እንድናስብበት የቀረበልን አንድ ትልቅ ጥያቄ አለ እና በህይወታችን የበላይነትን ለመያዝ በሚሹ አማልክት ላይ ጌታ ልዑላዊነት እንዲኖረው መፍቀድ የምንችለው እንዴት ነው የሚል ቃል ተቀምጦልን እናያለን። እና ፈርዖን ይሄ እድል ተሰጥቶት ነበር። እባብ ንጉስነት፣ የንጉስነት ምልክት፣ የአምላክነት ምልክት፣ የመለኮታዊ ኃይል ምልክት አድርጎ ይዞ ነበር። ግን ያንን ሁሉ የሚያሸንፍ ድል የሚያደርግ ሌላ ኃይል እንዳለ እንዲገነዘብ፣ ትኩረቱን እንዲቀይር፣ ሀሳቡን እንዲለውጥ ይህ እድል ተሰጥቶት ነበር። ግን ይህን እድል አልተጠቀመም። ይህን ባለመጠቀሙ ልቡ እንደው የበለጠ እየደነደነ እየደነደነ እንደሄደ ይናገራል። እና ይህን ከታሪክ አንጻር ወደ ህይወታችን ስናመጣው ደግሞ እንደ አማልክት ዛሬ ደግሞ እኛ በዘመናችን በህይወታችን የምናስቀምጠው ነገር ምንድን ነው? እግዚአብሔር ለእስራኤል ልጆች ትእዛዝ ሲሰጣቸው ከትእዛዛቱ አንደኛው ሌሎች አማልክት አይኑሩ በፊቴ ብሎ ብሎ የተናገረውን ቃል እና የዚህ አይነት ምንም አይደለም ችግር የለውም ብለን የምንወስዳቸው ነገሮች ሄዶ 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 ለእኛ ወደ ጥፋት ሊመሩን የሚችሉ ሊሆኑ ይችላሉ። እና እግዚአብሔር በተለያየ መንገድ ይናገራል። ለፈርዖን እንደተናገረው ይሄ በእርግጥ እንደ መቅሰፍት ቢመጣም ይሄ ለሱ እድል ነበረ። መለስ ብሎ ራሱን፣ ሀሳቡን፣ ግንዛቤውን እንዲቀይር የመጣለት እድል ነበረ። ግን ይህን እድል እንዳልተጠቀመ እናያለን። እና እንደ ትምህርት የምንወስደው ከዚህ ምንድን ነው? አማልክት ብለን ዛሬ የምናያቸው ነገሮች ምንድን ናቸው? ከዛስ ደግሞ ራሳችንን መጠበቅ የምንችለው እንዴት ነው? እግዚአብሔር በተለያየ መንገድ ሲናገረን ሲመራን ያንን ምሪት እሽ ብለን መቀበል መታዘዝ የምንችለው እንዴት ነው የሚለውን መለስ ብለን በግንዛቤ ውስጥ እንድናስገባ የሚያስቀምጥልን ሀሳብ ነው ይሄ የመጀመሪያው ክፍል። እና እባብ በተለያየ መልክ ተቀምጦልን እናያለን በዚህ በግብፃውያን በአማልክት ስርዓት ውስጥ። እና አንድ እንደው የመናፍስትን ሁሉ የሚያስተባብር ሌላ ደግሞ የእባብ አይነት እንዳለ፣ ይህ እባብ እንደዚህ ትልቅ ስልጣን የተሰጠው እንደው እንደ ቅዱስ አምላክ የሚታየው ሌሎችን ሰባት እባቦችን ስለዋጠ ነው፣ ኃያል ስለሆነ ነው ብሎ የሚያመልኩት አማልክት እንደነበረ እናያለን። ግን ከዚህ ሁሉ ሉዓላዊ የሆነ ኃይልና ስልጣን ያለው እግዚአብሔር እንደሆነ በዚህ ክፍል እናያለን። ግን ወደሚቀጥለው ክፍል ስናይ እንግዲህ ይህን ሁሉ ተአምር አየ። ትልቁን የመጀመሪያውን ተአምር አየ ፈርዖን። በዚህ በመጀመሪያው ተአምር እንደው አመለካከቴ ልክ አይደለም በድያለሁ ብሎ መመለስ ይችል ነበር። ነገር ግን ያንን አላደረገም። እግዚአብሔርም ደግሞ አስቀድሞ ፈርዖን እሺ እንደማይል፣ ሕዝቤን ልለቅ ፈቃደኛ እንደማይሆን ለሙሴና ለአሮን ተናግሯቸው። እና ይህን ሀሳብ ስናይ እግዚአብሔር አስቀድሞ ይህን ስለሚያውቅ እግዚአብሔር ነው የፈርዖንን ልብ ያደነደነው። የፈርዖንን ልብ ያደነደነው ማን? እስቲ በዚህ ዙሪያ እህቴ ስራዬ የተገነዘብሽውን ብታካፍይን ጊዜውን ላንቺ እሰጣለሁ።
እሺ፣ እግዚአብሔር ይስጥልኝ። አዎ፣ እንደዚህ የፈርዖንን ልብ ማን አደነደነው ይላል ርዕሳችን እና በዛ ውስጥ ስንመለከት ደግሞ እግዚአብሔር ራሱ መጀመሪያ ሙሴን ሲጠራውና ይህንን ሕዝብ ነፃ እንዲያወጣ ከባርነት እንዲያወጣቸው በጠራቸው ጊዜ እግዚአብሔር ራሱ ሲናገር እግዚአብሔር ልቡን ያደነደነው መስሎ ይታየን ይሆናል። ገና መቅሰፍቶቹን ወይም ደግሞ ተአምራቶቹ ከመሆናቸው በፊት ለሙሴ ማስጠንቀቂያ ሲሰጠው እግዚአብሔር በዘጸአት 4:21 ላይ እንደዚህ የሚል ተጽፎ እናገኛለን። 21 ቁጥር እግዚአብሔር ሙሴን እንዲህ አለው፣ ወደ ግብፅ በምትመለስበት ጊዜ በሰጠው ኃይል የምትሰራቸውን ታምራት ሁሉ በፈርዖን ፊት መፈጸም እንዳለብህ አትዘንጋ። እኔ ግን ሕዝቡን እንዳይለቅ ልቡን አደነድነዋለሁ ይላል እግዚአብሔር። እና ሕዝቡን እንዳይለቅ ልቡን አደነድነዋለሁ። ምክንያቱም ሕዝቡን የራሱ ባሪያ አድርጎ ለመግዛት አሁን እንደሰማነው የኢኮኖሚ ዋና ክፍል እንደሆነ አድርጎ ስለሚያይ ያንን ይፈልግ ስለነበረ አይለቃቸውም፣ ልቡን አደነድነዋለሁ የሚል ቃል እዚህ ላይ ተጽፎ እንመለከታለን። እና ምን እንድታደርግ ነው የሚለው? ኃይል የምትሰራቸውን በሰጠው ኃይል በእግዚአብሔር ኃይል የምትሰራቸውን ታምራት ሁሉ በፈርዖን ፊት መፈጸም እንዳለብህ አትዘንጋ። እነዚህ ታምራቶች በሙሉ በሚያርፉበት ጊዜ፣ በሚመጡበት ጊዜ ያን ጊዜ ልቡ ሊሰበር ይችል ይሆናል። መጀመሪያ ላይ ግን የጠነከረ ልብ እንዳለው፣ የሚመካበት ብዙ ነገር እንዳለው አሁን እንደሰማነው ለእያንዳንዱ ነገር ትርጉም አለው። 1500 አማልክት ያለው ሰው እኮ ነው።
ለራሱ በዙፋኑ ላይ እንኳን ኮብራ የሚያስቀምጥ፣ የኮብራ ምልክት የሚያደርግ፣ ኮብራው ይነድፍልኛል፣ ይቀስፍልኛል እያለ የሚመካባቸው ብዙ ነገሮች አሉ። እነዚህ ብዙ ነገሮች በሱ ላይ ያሉት መሰበር ነበረባቸው። ስለዚህ ልቡን እንዲያደነድን ያደረገው እነዛን ታምራት ሁሉ በማየት ለግብፃውያን፣ ለእሱም ብቻ ሳይሆን ለግብፃውያንም የደህንነትን መንገድ ለመክፈት እግዚአብሔር አቅዷል ብዬ ነው እኔ የማየው። እና ስንመለከት በዘጸአት 4:21 ላይ አለ። እንደገና 7:3ም ላይ ስናነብ እግዚአብሔር ታምራቱን ኃይሉንና ታምራቱን ለመግለጽ ነው የሚለው። ኃይልና ታምራቱን ለመግለጽ ልቡን እንደሚያደነድነው ቁጥር 3 ላይ እኔ ግን የፈርዖንን ልብ አደነድናለሁ፣ ታምራዊ ምልክቶችንና ድንቆችን በግብፅ ላይ በብዛት ባደርግም እንኳ አይሰማችሁም ይላል። እና የፈርዖንን ልብ አደነድናለሁ። ለምን? እንዲሰሙ ለማድረግ ነው። እዚህ ላይ እግዚአብሔር ግብጾች እነዚህን ታምራቶችና ምልክቶች አይተው ለእነሱም የደህንነት መንገድ እንዲከፈትላቸው ነበረ። እግዚአብሔር እጄን በዛ ላይ አደርጋለሁ፣ እምቢ ሲሉ ግን ፍርዴን አሳያለሁ ይላል። እና ስለ መቅሰፍቶች እንኳን ስንመለከት የመጀመሪያ አምስቱ መቅሰፍቶች ፈርዖን ራሱ ልቡን እንዳደነደነባቸው ነው የሚናገረው። ፈርዖን ራሱ ልቡን አደንድኖ ነበረ። ስንመለከት እያንዳንዳቸውን ስናነብ ከቁጥር 13 14 ጀምረን ስንመለከት እያየው እንኳን ፈርዖን ልቡን አደንድኖ ነበረ እንጂ እግዚአብሔር አይደለም ያደነደነበት። በሰባተኛው ምዕራፍ ቁጥር 13 ላይ ስናነብ እንደዚህ ይለናል። 7:13፣ 13 ሆኖም የፈርዖን ልብ ደነደነ፣ እግዚአብሔር ተናግሮ እንደነበረውም አላዳመጣቸውም። ደነደነ በሚልበት ጊዜ ማዳመጥ እምቢ አለ፣ መስማት አልፈለገም። የእግዚአብሔር እጅ ያመጣት እንደሆነ መረዳትም አልፈለገም። ይሄ የሆነው በመቼ ነው? እባብ በሆነች ጊዜ የአሮን በትር ነው። የመጀመሪያው ከአስርቱ ውጪ ይህችን እንደውም መጀመሪያ የእግዚአብሔርን ማንነት ሊያሳይ የአሮንን በትር እንዲጥል አስማተኞቹም ነበሩ፣ እነሱም ጥለው ነበረ። ነገር ግን የነሱም እባብ ሆነዋል በአስማታቸው። ነገር ግን የአሮን በትር እነዛን እባቦች ዋጠቻቸው። መልሰው ሊይዟትም የማይችሉ ናቸው እነሱ። አሮን ግን ያችን እባብ እንኳን በእጁ እንደገና ይዞ እንደተጠቀመባት ይነግረናል። እና ይህንን ታምር እያየ እባብ እንደውም ለሱ የሚቃወምለትና የሚቀስፍለት አድርጎ በዙፋኑ ላይ ያስቀመጠው ስለሆነ እባብን የሚያሸንፍ ያለ መስሎ ስለማይታየው የእነሱም አስማተኞች ትንሽ ተስፋ ስለሰጡት ለማመን እንኳን ፈቃደኛ አልሆነም። እንደገና ደግሞ ውሃውም ወደ ደም በሚለወጥበት ጊዜ በቁጥር 14 ላይ ከዚያም እግዚአብሔር ሙሴን እንዲህ አለው፣ የፈርዖን ልብ ደነደነ፣ ሕዝቡን ለመልቀቅ አልፈቀደም ይላል። መደንደኑ ሕዝቡን ከመልቀቁ ላይ ነው ያለው። የእሱን ልብ ያደነደነው ሕዝቡን አልለቅም ሲል ነው እንጂ ለራሱ ለደህንነቱ እግዚአብሔር የሚያሳየውን እንዳያምን እንዳያውቅ እግዚአብሔር ልቡን አላደነደነውም። እግዚአብሔር ልቡን አደነደነ የሚለው ሕዝቡን አልለቅም በማለት ነው። እግዚአብሔር ደግሞ ታምራቱን በማሳየት የእሱን ኃይል ራሱን እንደ አምላክ የቆጠረውን አምላክ አለመሆኑን እግዚአብሔር በእነዚህ ነገሮች ይገልጽ ነበር እና ፈርዖን ልቡን ራሱ ነው ያደነደነው። እግዚአብሔር ደግሞ ያንን የልቡን መደንደን ለሌሎች የደህንነት መንገድ አድርጎ ተጠቅሞበታል። ምክንያቱም እነዚህ ሁሉ አስማተኞቹ ያደረጓቸውን ስንመለከት እያታለሉት ነበረ። እነሱም ማድረግ ቻሉ እያለ በዛ ምክንያት ልቡን እያደነደነ ነበር እና ቁጥር 22ንም ስናነብ የግብፅ አስማተኞች በድብቅ ጥበባቸው ተመሳሳይ ነገር አደረጉ። ያደረጉት ምንድን ነው? ውሃውን ወደ ደም ሲቀይር፣ የአሮን በትር ውሃውን ሲነካ ወደ ደም ተቀየረ። እነሱም ነኩ፣ ወደ ደም ተቀየረ። ስለዚህ እኛም እንችላለን አይነት ነገር ልቡን አደነደነ። ራሱ በራሱ ነው ያደነደነው። እና ግን ያንን ደም እንደገና መልሶ ማንጻት አልቻለም፣ መመለስ አልቻሉም። እነዛ አስማተኞች ያደረጉት ምንድን ነው? ወደ ሙሴ ነው የሄዱት። ሙሴ ከ7 ቀን በኋላ እግዚአብሔርን ለመነ። በአንድ ጊዜ ተፈወሰ ሁሉ ነገር። የነሱ የውሃ አምላክ የሚሉት አላቸው፣ የምናምን አምላክ የሚሉት አላቸው። የአምላካቸው እንኳን ሊያድንላቸው ሊፈውስላቸው አልቻለም ነበር። እና በምናነብበት ጊዜ ከምዕራፍ 7 ጀምረን እስከ 10 ቁጥር 29 ድረስ ያለው እነዚህ የአስሩ የመቅሰፍት ታሪኮችን ስናነብ በመጀመሪያዎቹ ላይ እሱ ራሱ ልቡን እንዳደነደነ፣ ከዛ በኋላ አልመለስ ሲል እግዚአብሔር ልቡን አደነደነው ይላል። የመጨረሻ አምስቱን መቅሰፍቶች ስንመለከት እግዚአብሔር ልቡን አደነደነው ማለት ጀመረ። ለምን አልቀበልም አለ። ያየውን እየተሰራለት እየተደረገለት ያለውን ነገር አምኖ መቀበል አቃተው። ስለዚህ እነዚህ ታምራት፣ እነዚህ ድንቅ ነገሮች የነሱን አማልክት ሁሉ ውድቅ ያደረገ የሰማይና የምድር ፈጣሪ አምላክ እንዳለ እያሳዩት፣ እሱ ግን ይህን ሁሉ ሊቀበል አልፈለገም። ለአለማመንና ለጨለማ ሕይወት ራሱን አሳልፎ ሰጥቶ ነበረ። አልሰማም። ጌታ ራሱ ለራሱ ምርጫ እንደተወው ነው የምንመለከት በዚህ ላይ። እና ራሱ ትክክል በሆነውና ባልሆነው፣ በክፉና በደጉ፣ በመታዘዝና ባለመታዘዝ ያለውን ምርጫ በፊታቸው ነው እግዚአብሔር ያስቀመጠላቸው። በዘዳግም 30 ቁጥር 19ም ዛሬ ምረጡ ይላል። እነዚህን ነገሮች ከፊታችሁ አስቀምጬላችኋለሁ ይላል። በትክክለኛ በሆነውና ባልሆነው፣ በክፉና በደጉ፣ በመታዘዝና ባለመታዘዝ ሁለት ሁለት እየሆኑ ምርጫ ነው እንግዲህ ይሄ መታዘዝ ወይስ አለመታዘዝ፣ ክፉ ማድረግ ወይስ ደግ ማድረግ። እነዚህን ምርጫዎች በፊታችሁ አስቀምጬላችኋለሁ ይላቸዋል እግዚአብሔር። መምረጥ የእናንተ ፋንታ ነው ነው የሚላቸው። እና እግዚአብሔር ይህን ሁሉ ታምራት ያሳየህ ያለ ምንም ምክንያት አይደለም። እግዚአብሔር ትልቅ አምላክ እንደሆነ እንድታስተውለው ነው ብለው ነው ሙሴና አሮን በፈርዖን ፊት የሚናገሩት። እግዚአብሔር ከመጀመሪያም ሙሴን ሲልከው ምንድን ነው ያለው? ማን ላከኝ ልበል ብሎ በተናገረ ጊዜ እኔ እኔ ነኝ ብሎ ነው የላከው። I am that I am፣ የነበረ ያለ የሚኖር ለዘላለም የሚኖር አምላክ እሱ ነው የላከኝ፣ የማይለወጥ ኃይል ያለው፣ ከነሱ አማልክት የበለጠ ኃይል ያለው ብሎ ነው ይህንን እየደጋገመ የነገረው። ፈርዖን ደግሞ እየደጋገመ እምቢ አለ። ስለዚህ ልቡን ያደነደነው እርሱ ራሱ ነው። እግዚአብሔር ለዛ ለደንዳና ለሆነው ልቡ እንዲሰበር ብዙ መንገዶችን ቢያዘጋጅለትም እሱ ግን ምርጫውን ያደረገው በክፉ ላይ ነው፣ ባለመታዘዝ ላይ ነው። እግዚአብሔርን አላውቅም እኮ ነው ያለው ሲናገር፣ እስራኤልንም አልለቅም። የዚህን ያህል ነው በንቀት በእግዚአብሔር ላይ የተናገረው። እና የእግዚአብሔር እጅ በሱ ላይ ከብዶ ቢታይም በራሱ ምርጫ እንጂ እግዚአብሔር የሰውን ልብ አያደነድንም። ዛሬም ለእኛ የተሰጠን ይሄ ነው። እንግዲህ ከዚህ በላይ እግዚአብሔር ሊያደርግልን የሚችል ነገር የለም። ምርጫን ከፊታችን አስቀምጠዋል፣ ሕይወትን ወይም ሞትን። ከሰማይ ጀምሮ ሉሲፈር እምቢ ብሎ ሲወድቅ፣ ኃጢአቱን መጥቶ በምድር ላይ ሲያስፋፋ፣ አዳምና ሔዋን ምርጫ ተሰጥቷቸው ነበረ። ያንን ምርጫቸውን ለጥፋታቸው ተጠቀሙበት። ያም እስከ ክርስቶስ ምጽአት ድረስ አብሮ የሚቆይ ነገር ነው። ይሄ ምርጫ የሚለው በህሊናችን ያለው ነገር መምረጥ፣ ክፋትና ደጉን እያየን ክፉን መጥላት መልካሙን መምረጥ ያለብን እኛ ነን። እግዚአብሔር ምርጫችንን አያስገድድም። እና ከዚህ ላይ ፈርዖንም ያሳየው ትዕቢት፣ ትምክህት፣ እሱ ራሱ አምላክ ነኝ ከኔ በላይ የለም ብሎ የሚል ስለነበረ ከሱ በላይ የለም፣ እኔን የሚያሸንፍ የለም ብሎ ልቡን በክህደትና በትዕቢት ሞልቶት ነበር። እግዚአብሔር ደግሞ ለዛ ሀሳቡና ለዛ ምርጫው ተወው ማለት ነው። ልቡን አደነደነው በሚልበት ጊዜ እንጂ እንዳያምን አድርጎ ፈጠረው ማለት አይደለም። ሲፈጠር እንደሌላው የነፃ ምርጫ ያለው ሰው ነው። የነፃ ምርጫውን ተጠቅሞ ማድረግ ይችላል። ነገር ግን እሱ ልቡን በትዕቢት በኩራት ሞልቶታል። ስለዚህ የእግዚአብሔርን ነገር መቀበል አልፈለገም። የእግዚአብሔርን ጣት እያየ ነገር ግን ያንን አምኖ መቀበል አልፈለገም። መሸነፉንም ማመን አልፈለገም። እና እግዚአብሔር ከእንደዚህ አይነት ልብ እኛንም ይጠብቀን። በእውነት ይሄ ትምህርት ለሁላችንም ትልቅ ትምህርት ይሰጠናል። እንደ ፈርዖን ልባችንን እንዳናደነድን፣ ለራሳችን ምርጫ እንዳንገዛ፣ ተገዢዎች እንዳንሆን፣ ወድቀን እንዳንቀር መጠንቀቅ ይኖርብናል ማለት ነው። እግዚአብሔር ይስጥልኝ።
ተባረኪ እህቴ ስራዬ፣ ጥሩ አድርገሽ አቅርበሻል። ያ የምርጫ ነገር ሲመጣ ብዙ ጊዜ እግዚአብሔር የመጨረሻውን ከመጀመሪያ ጀምሮ ስለሚያውቅ እሱ አደረገ ብለን እንድናስብ አንዳንድ ሀሳቦች ሲመጡ እናያለን። ግን እግዚአብሔር የፍቅሩ መገለጫ ራሱ የነፃ ምርጫ ሁኔታ ነው እና ፈርዖን ሁለት ምርጫ ቀርቦለት ነበር። ግን እሱ እግዚአብሔርን መቃወምን እንደመረጠ እናያለን እና እግዚአብሔር ሳይሆን እሱ በራሱ ምርጫ ያመጣው እንደሆነ ነው ከዚህ የምንረዳው። እግዚአብሔር ይስጥልኝ እና ወደ መቅሰፍቶቹ እንገባለን። አሁን የመጀመሪያ ሶስቱ መቅሰፍቶችን እናያለን። በእነዚህ በሶስቱ መቅሰፍቶች ውስጥ የሆነው ነገር ምንድን ነው? ከዚህም የምንማረው ነገር ምንድን ነው? እስቲ ወንድሜ ዳንኤል በዚህ ዙሪያ አንተ ያጠናውን ብታካፍለን።
የመጀመሪያውን ሶስቱን መቅሰፍቶች ነው አብረን የምንመለከተው። የመጀመሪያው ሶስቱ መቅሰፍቶች በዝንቦች ይጀምራል። አሚን በደም ወንዙ በደም። የመጀመሪያው ሶስቱ መቅሰፍቶች ያው ወንዙ ወደ ደም እንደተቀየረ እንመለከታለን። ከዛ ደግሞ ጓጉንቸር ወይም ደግሞ እንቁራሪት መቅሰፍት እንደመጣ እንመለከታለን። ከዛ ደግሞ ቅማል ወይም lice ወይም ደግሞ ፌንጣም ሊሆን ይችላል። ብዙ ግልጽ ያልሆነ ነው። ግን ሶስቱ የመጀመሪያው መቅሰፍቶች እንመለከታለን። የመጀመሪያው መቅሰፍት የመጀመሪያው ሁለቱን መቅሰፍቶች የግብፅ አስማተኞችና የአማልክት ቀሳውስት እንበላቸው እነሱ ያንን ተመሳሳይ ነገር እንዳደረጉ እንመለከታለን። እግዚአብሔር ያደረገው ነገር ግን ልዩ የሚያደርገው የሆኑት ነገሮች እውን ነበሩ። እንደ አስማተኛ ታይተው የሚጠፉ ነገሮች አልነበሩም። እና ልክ እባቧ የአሮን ዘንግ ወደ እባብ ተቀይራ የአስማተኞችን እባብ እንደዋጠች ልክ እንደዛ ነው እውን የነበሩት። ወንዙን ወደ ደም በሚቀይርበት ሰዓት ያ ደም በወንዝ ውስጥ የነበሩትን አሳዎችንም መተንፈስ ስላቃታቸው እንደሞቱ እንመለከታለን። እንደገና ደግሞ በአካባቢ በሙሉ እንደተበከለ እንመለከታለን። ከዛም በአንድ ጊዜ አይደለም ያ ደም የጠፋው። ግብፃውያን በአካባቢ በወንዙ አካባቢ እየቆፈሩ ነበረ ንጹህ ውሃ ማግኘት የቻሉት እና ጊዜ ወስዶ ነው የጠፋው እና እውን ነበረ። እንዲሁም የሚቀጥሉት መቅሰፍቶች በሙሉ ስንመለከት እንደዛ አይነት ሁኔታ እንደነበሩ እንመለከታለን። እና መጀመሪያ በረከትም እንደተናገረችው ይህ መቅሰፍት እግዚአብሔር ፈርዖንን አስደንግጦ አስፈራርቶ ሕዝቡን ለማውጣት ብቻ ሳይሆን እግዚአብሔር ሕዝቡ ራሱ የእሱን ማንነት መረዳት ማወቅ እንዲችል፣ ፈርዖንም ከገባውና ከተቀበለ የእግዚአብሔርን ታላቅነትና እግዚአብሔርነት እንዲረዳ እድል ነበር የተሰጠው። ምክንያቱም እነሱ ቅድም እንደተገለጸው ከ1500 የማያንሱ አማልክት ነበራቸው። ለሁሉ ነገር አማልክት ነበሩ የሚያመልኳቸው፣ የሚሰግዱላቸው፣ ለውሃ የሚጸልዩለት ሀፒ የሚባለው አማልክት እንመለከታለን። ለ frog ወይም ደግሞ እንደ fertility የሚያዩታል ከወንዝ ጋር የተለያየ ሄቄት የምትባል አማልክት እንደነበረች እንመለከታለን። ሌላው ደግሞ በሶስተኛው መቅሰፍት ላይ ደግሞ የሆነውን ስንመለከት ምክንያቱም ከአፈር ነው የተነሳው እና ያ ደግሞ የእነሱ የሚያመልኩት አምላክ ጌብ የሚባለውን አምላክ ነው የሚያስታውስን። ምክንያቱም እነሱ አፈር ያው ዋና የሚያመርቱትን ነገር የሚያገኙበት ስለሆነ ለዛ ይጸለያሉ። ከሁሉም ግን እነዚህ ነገሮች ግን የተያያዙት ከወንዙ ነው፣ ከአባይ ጋር የተያያዘ ነው። እና የአባይ ወንዝ ለነሱ ሁሉ ነገራቸው ነው። እንደምንመለከተው ደግሞ በሞላ ጊዜ ደግሞ ይሄ ጌብ የሚሉት አማልክት የሚያመልኩት ያን ጊዜ ያው ከኢትዮጵያ ነው። አሁን በታሪክ እንደምንመለከተው በሳይንስም እንደተረጋገጠው ያ ጭቃ የሚመጣው በሞላ ጊዜ ከኢትዮጵያ ታፍሶ የሚሄደው አፈር ነው። ለእነሱ ግን ምርታቸውን በደንብ ማምረት የሚችሉበትን nutrient ያለው አፈር ይዞላቸው ይመጣ ነበርና ይጠቀማሉ። እነሱ ግን ለዛ ሁሉ እግዚአብሔር ተረስቶ ሁሉ ነገር ለዚህ አማልክት፣ ለዚህ ጉዳይ ይሄ አማልክት ይሰገድለት እያሉ የተለያየ ነበራቸው። ይሄ የእግዚአብሔር ያመጣባቸው መቅሰፍት እነሱ የሚያመልኳቸውን አማልክት በሙሉ ምንም ፋይዳ የሌላቸው ከንቱ የሆኑ አማልክት እንደሆኑ የሚያረጋግጥላቸው እንደሆነ እንመለከታለን። ወደሚቀጥሉት መቅሰፍቶች ስንሄድ ከዚህ በኋላ ስንመለከት ግብፃውያን ወደ መጨረሻው ላይ በቃ እውነትም ይሄ ታላቅ አምላክ ነው፣ እነሱን የሚጠብቅ፣ ዕብራውያንን እስራኤሎችን የሚጠብቅ አምላክ ነው ብለው በጣም ለነሱ ያላቸው አክብሮትና ፍራቻ እንደጨመረ እንመለከታለን። በፊት ባሪያዎችና እንደ ልባቸው የሚገዟቸው እንዳልነበሩ ማለት ነው። እና እነኚህን ነገሮች ስንመለከት እግዚአብሔር የፈርዖንን ልብ ቅድም እንደተነገረው የደነደነው ምክንያቱም የእሱ እንትኖች አስማተኞች እና የአማልክት አገልጋዮች ይሞክሩ ነበረ ለማስመሰል እና ተሳካላቸው። የመጀመሪያውን ሁለት መቅሰፍቶች ተሳክቶላቸው ተመሳሳይ ነገር ስላደረጉ የእሱ የልብ ልብ ተሰማው። ምክንያቱም እቋቋማለሁ የሚለው። ሌላው ደግሞ ምንድን ነው? በሶስተኛው ግን እነሱ ራሳቸው ከዚህ በላይ እንኳን ማድረግ አንችልም እንዳሉት፣ ይህ እንኳን የእግዚአብሔር እጅ እንዳለበት፣ የፈጣሪ አምላክ እጅ እንዳለበት ሁሉ አረጋገጡለት። ግን በሶስቱ ነገሮች ደግሞ ስንመለከት ምንድን ነው የሆነው? ሙሴን ያስጠራዋል። አሮንን እና ሙሴ ይመጣሉ፣ ነገሩ ይነሳለታል። ያንንም የእሱን ልብ መደንደን ምክንያት ሆኖትም ሊሆን ይችላል። ልክ ሁል ጊዜ እነሱን እያመጣ እንደሚገላገል ነገር ተሰምቶት ማለት ነው። እና ወደ መጨረሻው ላይ ግን ይህን ነገር አንችለውም ቢሉትም የእሱ ልብ ግን በቃ አልራደም። ያንን እንደው እግዚአብሔር ይህን ነገር ያስወግድልኝ ብሎ ለመሸነፍ ፈቃደኛ አልነበረም። እና ከዚህ ከፈርዖን ህይወት ልምምድ ምንድን ነው እኛ የምንወስደው የምንችለው ትምህርት መቅሰም የምንችለው ምንድን ነው? አንደኛ ነገር እግዚአብሔር በተለያየ መንገድ ነው እኛን የሚያናግረን። አንዳንድ ጊዜ የራሳችንን በሁኔታዎች ምክንያት እያደረግን እሱን ላለመምረጥ፣ እሱን ላለመቀበል ምክንያት እንደረድርለታለን። አሁን በዚህ ዘመን በተለይ ወደ Europe አካባቢ ያሉ ሰዎች፣ አሜሪካ including፣ በተለይ በ develop ያደረጉ ሀገሮች እግዚአብሔር ለእኛ ምንም አያደርግልንም፣ እሱ ለአፍሪካና ላልነቁ ላላደጉ አገራት ነው የሚያስፈልገው የሚል በጣም የንቀትና ወራዳ አነጋገር ሲናገሩ እንሰማለን። ሁሉም አይደሉም፣ of course ህይወታቸውን የሚሰውለት ደግሞ ተከታዮች እንዳሉት እናውቃለን። እና በብዛት ግን ህዝቡ የሚበሉትን ስላገኙ፣ በብርድ ጊዜ ሙቀት፣ በሙቀት ጊዜ ብርድ እንትን ቀዝቀዝ አድርገው ራሳቸውን መኖር የሚችሉበት comfortable ህይወት ስላላቸው ያንን የእግዚአብሔርን ዋና አስፈላጊነት በህይወታቸው ዘንግተውታል። ያው ልባቸው ደንድኗል፣ ልክ እንደ ፈርዖን ልባቸው ደንድኗል የሚለውን መውሰድ እንችላለን። እኛ እዛ ቦታ እንዳንገኝ ራሳችንን ሳናስተውል እዛ ቦታ ራሳችንን እንዳናገኝ እግዚአብሔር ይርዳን። ምክንያቱም እኛም እንደነሱ ምክንያት ልንሰጥ እንችላለን። ሲጨንቀን ሲከፋን መድኃኒትን ይሰጣል። ያው በመድኃኒት በመዋጥ ራሳችንን እንመልሰዋለን። በተለያየ ምክንያት የተለያየ ምክንያት እንሰጣለን። ቁጭ ብለው ደግሞ የሚፈላሰፉና ለሁሉም ነገር ምክንያት የሚሰጡ ደግሞ ሰዎች እንዳሉ ደግሞ እናውቃለን። ትምህርቱም እንዳለን እንመለከታለን። ለእኛ በዘመናችን አሁን የሚደረገው ማለት ነው። ግን ምንም ሳይንስ እና ፍልስፍና አስፈላጊ ቢሆኑም በህይወታችን ነገሮችን ማስተዋል እንድንችል ቢረዱንም እግዚአብሔር በህይወታችን አስፈላጊነቱ ግን ከድሮም የተለየ ምንም ነገር የተለየ ነገር የለውም። Intensity ው አልቀነስም። እሱ አሁንም ያስፈልገናል። እሱ አሁንም ይወደናል። ወደ እሱ መቅረብ ነው ያለብን እና እኔ ከዚህ የተማርኩት ምንድን ነው? እግዚአብሔርን ሳናስተውል ልባችን እንዳይደነድን እንጠንቀቅ። ለሁሉ ነገር ምክንያት እየሰጠን እውነት እግዚአብሔር ሊያናግር በሚሞክርበት ሰዓት ጆሮአችን እንዳይደፈን ልባችን እንዳይደነድን እግዚአብሔር እንዲረዳን ነው የምመኘው። ያንን የተማርኩት።
እግዚአብሔር ይስጥልኝ ወንድሜ ዳንኤል። እውነት ነው። በዚህ ክፍል አንድ በጣም የሚገርም ጥያቄ ቀርቦልን እና በዚህ ጥያቄ ውስጥ ሁሉን የሚችል ሁሉን ፈጣሪ የሆነ እግዚአብሔር ተማጽኖ እንደሚያደርግ ይናገራል። እና እግዚአብሔር በተደጋጋሚ የሚያቀርብልንን ተማጽኖ አለመቀበል ምን እንደሚያስከትል ከዚህ ምን ትምህርት ይገኛል ብሎ ጥያቄ ይጠይቃል። እና እስቲ አስቡት፣ በተማጽኖ ነው የሚያቀርብልን ይህን ጥያቄ። በግድ ማድረግ ይችላል ቢፈልግ። የፈጠረን እሱ ነው፣ ሁሉን የሚቆጣጠር ሁሉን የሚያውቅ አምላክ ሆኖ ግን ሲማጸን እናያለን። በፈቃደኝነት እሱን እንድንከተል፣ እሱን እንድናውቅ፣ እሱ ኃያል እንደሆነ። ለፈርዖንም ቀረበ። መጀመሪያ ሶስቱ መቅሰፍቶችን አየን፣ ግን still ይህን እድል አልተጠቀም። ለእሱ ብቻ ሳይሆን እሱ ለሚያዛቸው ለአገሩ ሁሉ ለግብፃውያን ሁሉ ምክንያት ሆነ ለነሱ መሰቃየት። እና የአንድ ሰው አለመታዘዝ የሚያስከትለው ጥፋት ለዛ ግለሰብ ሳይሆን በዛ ግለሰብ ስር ላለው ሁሉ እንደሚደርስ ከዚህ እናያለን። እና ወንድሜ ዳንኤል እንዳለው እውነትም ልባችንን እንዳይደነድን ሁል ጊዜ ልባችንን እንድንመረምር የሚያሳስበን ክፍል ነው ይህ ክፍል። የሚቀጥለውም መቅሰፍቶችን በተመለከተ ነው።
የሚከተሉት እንግዲህ የከብትና እባጭ እንዲሁም ዝንቦችን በተመለከተ የመጡ መቅሰፍቶች አሉ። ቅድምም እንዳልነው ሁላችንም እነዚህ መቅሰፍቶች ሁሉ የግብፃውያንን አማልክት የሚያተኩር እንደሆነ፣ ከግብፃውያን አማልክት በላይ ኃይል እንዳለ ሁሉ እንዲረዱ የመጣ መቅሰፍት እንደሆነ እናያለን። እና በዚህ ክፍል እስቲ የምናየው ምንድን ነው? የዝንቦችን በተመለከተ መቅሰፍቶች መጥተዋል። ቁስል ወር እባጭ በተመለከተ ደግሞ መቅሰፍቶችም እንደመጡ እናያለን። እና ከዚህ ውስጥ የምንማረው ነገር ምንድን ነው እህቴ ስራዬ?
እኔ ደግሞ የተሰጠኝ እንግዲህ እንደምታውቁት መቅሰፍቶቹ 10 መቅሰፍት ናቸው የወረዱት በእስራኤል ላይ። እና ከ10ሩ አንድ ሁለት ሶስቱን አስማተኞቻቸውም የመስራት ሙከራ አድርገዋል። ነገር ግን እርግጠኛ እንዳልሆኑ የሚታየው በስራቸው ላይ ነው። የጣሉትን በትር እንኳን እባብ ሆኖ ማንሳትና ወደ እንትን መመለስ አልቻሉም። የማስመሰል እንጂ እውነተኛ ሕይወት አልነበረውም። እና እንቁራሪትም አመጡ። ነገር ግን እንቁራሪቱን እንዲያወጡ ሲጠየቁ ማውጣት ግን አልቻሉም። የእውነተኞች አልነበሩም። ሙሴን ለምነው ነው ያወጣላቸው። ከዛ በኋላ ያሉትን ስንመለከት የተባይ እንደ ተናካሽ እኮ ነው የሚለው፣ ተናካሽ የሆነ ትንኝ ነው የወረደባቸው። እና በዛ ጊዜ አስማተኞቹ ሞከሩ፣ ሊሆንላቸው አልቻለም። እንደውም እነሱ ራሳቸው ምን አሉ? ኧረ ይህስ የእግዚአብሔር ጣት ነው ብለው እንደውም ምስክርነት ራሳቸው ሰጥተዋል። እግዚአብሔር እንጂ ሰው ሊያደርገው የሚችለው ነገር እንዳልሆነ ተናግረዋል። እና አሁንም ሲቀጥል አራተኛው ደግሞ የዝንብ መንጋ መጣባቸው። ያ የዝንብ መንጋ ምን ይላል? ያረፉበት መሬት እንኳ ሳይቀር የግብፃውያን ቤቶች ሁሉ ዝንብ ብቻ ይሆናሉ ነው ያለው እግዚአብሔር በምዕራፍ 8 ቁጥር 11 21 ላይ እንደምንለው። እና ባትለቃቸው በአንተና በሹማምትህ ላይ በሕዝብህና በከብቶች ላይ የዝንብ መንጋ ሰዳለሁ፣ ያረፉበት መሬት ሳይቀር የግብፃውያን ቤቶች ሁሉ ዝንብ ብቻ ይሆናሉ አለ። እና ይሄ ዝንብ ሲመጣ ሳይሞክሩም አይቀሩም እነሱም። ነገር ግን አንዳች ነገር ሊያደርጉ እንደማይችሉ አሁን ሹማምቱ አስማተኞቹ እያወቁ መጥተዋል። ፈርዖንም እነሱ ሳይሰሩት ሲቀሩ እያየ ማስተዋል ነበረበት። ነገር ግን ሊያስተውል አልቻለም። እግዚአብሔር ደግሞ ምን አደረገ? አሁን መለየት አምጥቷል። በጎሸን ላይ የዝንብ መንጋ አልወደቀም። የወደቀው በሱና በህዝቡ በሹማምቶቹም መካከል ባለው ላይ ነው። ይሄ አስጨናቂ የዝንብ መንጋ የወደቀባቸው። ሊያስጥሉት ሊያወጡት ባልቻሉ ጊዜ ምን አለ? ጸልዩልኝ ብሎ ነው የተናገረው። እንድትሰዉ ፈቅደላችኋለሁ፣ ስለዚህ ጸልዩልኝ። አሁን ወደ እግዚአብሔር መምጣት መቅረብም አሰበ ማለት ነው። ያለ እግዚአብሔር ጣት እንደማይሆን አወቀ ማለት ነው። እና ጸልዩልኝ ብሎ ተናገረ። በቁጥር 28 ላይ ስንመለከት ፈርዖንም ለአምላካችሁ ለእግዚአብሔር በምድረ በዳ መስዋዕት እንድትሰዉ ፈቅድላችኋለሁ፣ ነገር ግን ርቃችሁ እንዳትሄዱ ለእኔም ጸልዩልኝ አላቸው። ግማሽ ፈቃድ ነው የፈቀደው መስዋዕት እንዲያቀርቡ፣ ነገር ግን ጸልዩልኝ አለ። መስዋዕት ሊያቀርቡ እንደማይችሉ የታወቀ ነው። ምክንያቱም ግብጾች ብዙ እንስሳት ቅዱሳን ናቸው እያሉ እንስሳትን የሚያመልኩ ሰዎች ናቸው። እና ምን አይነት መስዋዕት ነው ሊያቀርቡ የሚችሉት? ሊያቀርቡት የሚችሉት ነገር የለም። ለእነሱ አጸያፊ ስለሆነ እንዲያውም የበለጠ ሌላ ትርምስ ሊያመጣ ችግር ሊፈጥር ይችላል። ስለዚህ በፍጹም እኛማ ይህንን አናደርግም፣ በእናንተ መሬት ላይ ይህንን አናደርግም፣ ከዚህ መውጣት አለብን ብሎ ነው የተናገረው። እና ይሁን እንጂ ጸለየለት፣ ያ ዝንብም ከነሱ ተወገደ፣ ልቡንም አልመለሰውም። ያም ሁሉ ሆኖ ምንድነው ያደረገው? ፈርዖን ልቡን አደነደነ እንጂ ሕዝቡን አልለቀቀም ይለናል። ተጸልዮለት ካበቃ በኋላ ለቃቸዋለሁ ያለውንም የገባውን የተስፋ ቃል አልፈጸመም። ልቡን አደነደነ ይለናል። ከተጸለየለት በኋላ እጅግ የከፋ ነው እና እግዚአብሔር እንግዲህ ሌላ የሚያደርገው ነገር የለም። እንዳለው ከመጀመሪያም ሲናገር በቀላሉ አይለቅህም፣ ብዙ ታምራትና ምልክትን ታሳየዋለህ። ኃይሉ ከእግዚአብሔር እንደሆነ፣ የእሱ ኃይል ሊሰበር የሚችል እንደሆነ ያንን ታሳየዋለህ ብሎት ስለነበረ አሁንም አምስተኛውን አመጣበት እና ይሄ ሁሉ ሲሆን ደግሞ አምላኮች አሏቸው። የሚገርማችሁ አሁን ምን ይላል? እችት የምትባል የዝንብ አምላክ ነበረቻቸው። ያቺ ግን ዝንብ በመጣባቸው ጊዜ አላዳነቻቸውም። እንደገና ደግሞ ከሂፕራ የሚባል የፀሐይ የፍጥረትና እንደገናም የመወለድ የ rebirth ይለዋል አምላክ ደግሞ ነበራቸው። ነገር ግን በዝንብ እንኳን አንዳች ነገር ሊሰሩ አልቻሉም። እንኳን ሌላ በፀሐይና በሌላ ፍጥረት መካከል ሊሰሩ እና ብዙ አማልክቶቻቸውን ጠርተው ነበረ። ነገር ግን እነሱ ሁሉ አንዳቸውም ሊደርሱላቸው አልቻሉም። ለእስራኤል ልጆች ግን እግዚአብሔር ጥበቃውንና ከለላውን አድርጎላቸዋል፣ አልወረደም ይላል። በዘጸአት 8:22 ላይ ስንመለከት በእስራኤሎች ላይ ይሄ ክፉ ነገር አልደረሰባቸውም እና የእግዚአብሔር ዓላማ እጅግ መልካም ነው። አሁንም ሂዱ ይበል እንጂ ፈጽሞ ሊሰዳቸው አልቻለም። እግዚአብሔርም ደግሞ እንደገና ሌላ ችግር አመጣባቸው። ያው ምንድን ነው? የእንስሳት መቅሰፍት ደግሞ መጣባቸው። እንስሳትን ብቻ የሚገድል፣ ይኸውም የእነሱን እንስሳት። እና እንዳውም ፈርዖን ምን አለ? እስኪ እነሱን ሄዳችሁ ሰልሉ፣ የእነሱስ ከብቶች ሞተዋል ወይ ብሎ ነበረ። የእነሱ እንስሳት የእነሱ አንዳቸውም አልተነካባቸውም። የሞተው የእነሱና የሹማምቶቹ በግብፅ ምድር ያሉት ብቻ ነበረ። ስለዚህ እግዚአብሔር በእነሱ ላይ እንዳላመጣው አወቀ፣ ተረዳ። ይሄም አልመለሰውም። እግዚአብሔር በእነሱ ላይ እንጂ በሌላ እንዳላደረሰ እያየ የበሬ አምላክ አላቸው። ምን ማዕት ስም ነው ያላቸው የአማልክት ለእያንዳንዱ፣ ለበሬው ለምኑ ሁሉ አምላክ ናቸው እያለ ያድነኛል እያለ ብዙ አማልክት አስቀምጠዋል። አላዳኗቸውም። እነዛ ሁሉ ተሸንፈዋል። አልተመለሰም። እንደገና ደግሞ ስድስተኛውን መቅሰፍት ደግሞ ላከባቸው። ስድስተኛው መቅሰፍት ደግሞ ምንድን ነው? እባጭ ይላል። እባጭ እጅግ አሰቃቂ ቁስል ነው። ያ ቁስል በትልቅ በትንሽ፣ በሀብታም በድሃ ሳይል በሁሉም ላይ የወጣ መቅሰፍት ነው። በዘጸአት 9 ላይ ስናነብ ይህንን መቅሰፍት በደንብ አድርጎ ይገልጸዋል። ይሁን እንጂ ይሄ ሁሉ እንኳን ደርሶበት ፈርዖን እና ሹማምቶቹ ልባቸውን አደነደኑ ይለናል። አደነደኑ። እግዚአብሔር ከዚህ ይጠብቀን። ያልሆነ ባለመድኃኒቶች ሁሉ አይሲስ ነው፣ ISIS ይለዋል በእንግሊዝኛው አይሲስ ነው፣ በአማርኛው ኢሲስ ይሉታል። የምትባል የመድኃኒት አምላክ የምትባል ነበረቻቸው። የአስማትና የጥበብ አምላኮች ነበሯቸው። እነዛ ሁሉ አንዳች ነገር ሊያደርጉ አልቻሉም። ግን የሚገርመው ለእያንዳንዱ አሁን 10 መቅሰፍት የመጣባቸው 10 አይነቶች ነገሮች ሁሉ እነዛ ሁሉ የእነሱ አምላክ ያላቸው ናቸው እያንዳንዳቸው። እነዛ አምላኮች ግን አንዳቸውንም አላዳኗቸውም። የመድኃኒቱን ፈውስ ሲያመጣላቸው አልታየም። የመድኃኒት አምላክ ተብሎ የሁሉ እባጭ ቁስል ሲመጣባቸው አንዳችም ነገር ሊያደርግላቸው አልቻለም። እንደውም ራሳቸው አስማተኞቹና ጠንቋዮች እንኳን በቤተ መንግስት በስራቸው ቦታ ላይ መገኘት አልቻሉም ይላል። ለምን? እነሱ ራሳቸው ታመዋል። ስለታመሙ በዛ ቦታ ሊገኙ አልቻሉም። ስራቸውን እንኳን ለመስራት አልቻሉም። ስለዚህ እግዚአብሔር የሰማይና የምድር ፈጣሪ እንደሆነ እንዲያውቁት ብቻ ነው። እግዚአብሔር እኮ ግብፃውያንን ስለሚጠላ ወይም ፈርዖንን ስለሚጠላ አይደለም ይህንን ነገር ያመጣባቸው። ነገር ግን አምላክ አንድ አምላክ ብቻ እንዳለ፣ ኃይል ያለው አምላክ አንድ ብቻ እንደሆነ ይህንን እንዲያውቁ፣ የሚመኩባቸው አምላኮቻቸው ሁሉ የማያድኑ እንደሆነ እንዲረዱለት ብቻ ነው እግዚአብሔር የሚፈልገው። ያንን መረዳት ግን አላገኙትም እና ልቡን እንዳደነደነ ነው የቀጠለው። ሌሎቹም በሙሉ በዛው ቀጥለዋል እና ወንድሞቼ እንደተናገሩት የእግዚአብሔር ቃል እንደሚለው እንደምናነበው በዚህ በዘጸአት ከምዕራፍ 7 ጀምሮ፣ በተለይ ከምዕራፍ 8 ጀምሮ እስከ 10ኛው ምዕራፍ ድረስ ቁጥር 29 እነዚህን 10 መቅሰፍቶች ሲነግረን በዛ ሁሉ ግን የፈርዖን ልብ ደነደነ ነው የሚለን። ልቡን አደነደነ። ወዳጆች እግዚአብሔር ከዚህ ይጠብቀን። የልብ መደንደን ክፉ ነው። አንድ ትንሽ ኃጢአት ኃጢአት መሆኑን እያወቅን ብናደርገው ለዕለቱ ይወቅሰናል። ለምን ይሄን አደረግኩ፣ እንዴት እንዲህ አልኩ፣ እንዲህ እንል ይሆናል። ነገር ግን ሁለተኛ ይዘው ተመሳሳይ አይነት ኃጢአት ቢመጣ የመጀመሪያውን ያህል አይወቅሰንም። ትንሽ ወቀሳ ይኖረናል። ነገር ግን የመጀመሪያውን ያህል አይወቅሰንም። ልባችን እየደነደነ ይሄዳል። ኃጢአት ልብን ያደነድናል። ኃጢአት ከእግዚአብሔር ይለያል። ስለዚህ አለን እያልን ወድቀን እንዳንገኝ፣ ልባችን ደንድኖ ጠፍተን እንዳንቀር ሁልጊዜ ራሳችንን ልንመረምር ይገባናል። ይሄ ትምህርት የሚያስተምረን ራስን መመርመር ነው። በፈርዖን ላይ መጠቆም፣ በሹማምቶቹ ላይ መጠቆም፣ ያላቸውን ስህተት ማንበባችን ያ ሁሉ ታሪክ አድርገ ነው እንዲሆነባቸው ልንለው ሳይሆን ዛሬስ እኛ እንዴት አድርገን ነው የምንመለከተው? በምን አይነት ሁኔታ ነው ራሳችንን ከእንደዚህ አይነት ደንዳና ልብ መጠበቅ የምንችለው ብለን እንድናስብበት እንድንመረምር ያደርገናል። ወገኖች እኔ ራሴን እንድመረምር ወደ ራሴ እንዳይ በብዙ ረድቶኛል እና እግዚአብሔር የሰውን እጅ ስራ አምላክ አድርጎ የሚቆጥረን ሰው ሊያስተምር ይፈልጋል። የሚያስተምርበት መንገድ አለው። በለሰለሰ መንገድ መማር ባንፈልግ እግዚአብሔር ደግሞ ከበድ ባለ መንገድ ያስተምረናል። ከበድ ያለ መንገድ ያመጣል። ያ ሁሉ እግዚአብሔር ስለሚጠላን ሳይሆን እኛን ለመለወጥ፣ ለማለስለስ፣ ወደ እውነት ለመምጣት እንድንችል ነው እንጂ ተሰብረን እንድንወድቅ አይደለም። ስለዚህ ልባችንን እልከኛ እንዳናደርግ፣ ራሳችንን እንድንመረምር፣ ወደ አምላካችን እንድንጠጋ የበለጠ አስተምረኝ፣ አሳየኝ እያልን ጥፋታችንን እየመረመርን ንስሐ እየገባን መንገዳችንን ወደፊት እንድንቀጥል የሚያስተምር ትምህርት ነው። እግዚአብሔር ደግሞ ጸጋውን ያብዛልን። የእሱ ጸጋ ሲበዛ ብቻ ነው ይህን ልናስተውለው ልንለየው የምንችለው። እግዚአብሔር ይርዳን።
አሜን አሜን። እዚህ ሰንበት ጥናታችን ላይ፣ የመጽሐፍ ቅዱስ ጥናታችን ላይ የፈርዖን ችግር የእውቀት ማጣት ችግር አልነበረም። ትክክለኛ ምርጫ ለማድረግ የሚያስችለው በቂ ምክንያት ማስረጃ ነበረው። የእርሱ ችግር የልብ ችግር ነበረ ሲናገር እና ምሳሌ ምዕራፍ 4 ቁጥር 23 ላይ አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከዛ ነው የሚል ቃል ተቀምጦልናል። እና እውነት ነው። ብዙ ይሄ deception የሚባሉ ነገሮች የሚመጡት ስህተትን እንደ ትክክለኛ አድርጎ ሰዎች ተከትሎ ሲሄዱ እናያለን። Or ስህተት የሆነውን ጠብቆ እስከ መጨረሻ አሁን ይህን ሁሉ ዓመት ሄጄ እንዴት እንደገና ወደኋላ ልመለስ ብለው tradition የሆነ ነገር ይዞ የሚጓዙም አሉ እና ከዚህ አይነት ነገር እንድንጠበቅ ይሄ ትምህርት ያሳስበናል። እና እንግዲህ አስቡት፣ ፈጣሪ ሁሉን ቻይ የሆነ በፍቅር ጥሪ ይህን እድል ለፈርዖን ሲሰጠው እናያለን። ግን ፈርዖን ለዚህ እድል እጅ ለመስጠት አልፈለገም። እንደው የበለጠ ልቡ እየደነደነ እንደሄደ እናያለን። ምናልባት በሚቀጥሉ መቅሰፍቶች ትንሽ ልቡ መለስ ያለ ይሆን? እስቲ በረዶን በተመለከተ፣ አንበጣን በተመለከተ፣ ጨለማን በተመለከተ ደግሞ ሌላ የመጣበት መቅሰፍት ነበረ። እና ወንድሜ ዳንኤል፣ እስቲ በዚህ ዙሪያ ይሄ ደግሞ ምን ያህል ምናልባት ትንሽ መለስ ብሎ ትኩረቱን አመለካከቱን እንዲቀይር ያደረገበት ሁኔታ አለ። ይሄን እንዴት ነው አየው? እስቲ በዚህ ዙሪያ አንተ ያጠናኸውን ብታካፍለን።
አዎ፣ መልሱ አልተሳካም። ሶስቱም መቅሰፍቶች እዚያ የተገለጹት እነሱም ቢሆኑ አልረዱም የእሱን ልብ እንዲመለስ ለማድረግ። ግን የነሱ እሱ የሚያመልካቸውን አማልክት፣ ግብፃውያን የሚያመልኳቸውን አማልክት እነሱን እውነትም ዝም ብለው የማይረቡ ምስሎች እንደሆኑ፣ እውነተኛ አምላክ አማልክት እውነተኛ አምላክ እንዳልሆኑ እያንዳንዳቸውን በዚህ ቦታ ሲከሽፉ እንመለከታቸዋለን። ኑት የሚባለው አምላክ የሰማያ ሰማያት አምላክ ብለው የሚያመልኩት ማለት ነው። ይህ ሁሉ በረዶ ዝም ብሎ አይወርድም ከሰማይ። ቶርኔዶ አለ፣ ደመና ይከባል። እንደዛ ሆኖ ያ በረዶ ሲወርድ እነሱ እንግዲህ እንደሚያመልኩት ከሆነ ኑት ያንን ያረጋጋል ብሎ ነበር የሚያስቡ፣ ግን አልሆነም። በረዶው ወረደ እና ግን ከበረዶ ጋር የእነሱ የሆነውን ነገር እንዲሸክፉ፣ እንዲከልሉ እድል ተሰጥቷቸው ነበረ። እግዚአብሔር ዝም ብሎ ጨክኖ ሁሉንም አላጠፋቸውም። ወደ ቤት የገቡትን ከብቶችም ሆነ ሰዎችን ምንም እንዳልሆኑ እናያለን። ግን በውጭ የነበረ በሙሉ እንደተመታና ሕይወቱ እንዳለፈ፣ እንደሞቱት እንደተጎዱ እንመለከታለን። እና የእነሱ አምላክ ዝም ብሎ ኪሳራ እንደሆነም በዛ እንደተረጋገጠላቸው ደግሞ እንመለከታለን። ከዛ ደግሞ ወደ ሌሎችም እንደዚሁ አማልክት ነው፣ ቅድም አይሲስ ያለችውም አማልክት እንደዚሁ ተገልጿል። ሴት የምትባለውም አማልክት፣ እንደገና ደግሞ ሴራፒስ፣ እነ ቶት የተባሉ የተለያዩ አማልክት በሙሉ በእነኚህ መቅሰፍቶች ኪሳራ እንደሆኑ፣ አምላክነታቸው ለካስ ውሸት ነው የሚያስብል ሁኔታ እንደተፈጠረ እንመለከታለን። አንበጣ እንደመጣ እንመለከታለን። አንበጣው ከመቶ እንዳለ የቀረውን ሰብል ሁሉ እንዳጠፋባቸው እንመለከታለን። ግን of course እግዚአብሔር ስለሚችል እና እሱ ታላቅና እውነተኛ አምላክ ስለሆነ እነሱንም አዞ ወደ መጡበት እንዲመልሳቸው እንዳደረገ እንመለከታለን። የጨለማው መቅሰፍት ግን በጣም በተለይ ለግብፃውያን ከሩቅ እንዲያዩ ነው ያደረጋቸው። የእግዚአብሔርን ከለላ፣ እግዚአብሔር እውነተኛ አምላክ መሆኑ ብቻ ሳይሆን እሱ የሚከተሉትን ለእሱ ሕዝብ እሱ ከለላ እንደሚሆን ደግሞ የሚያሳይ ነገር ነው የሆነው። ምክንያቱም በጎሸን ብርሃን ነበር፣ በቀን እነሱ ብርሃን ነው። እዚህ ግን ጥቅጥቅ ያለ ጨለማ፣ እንዲያውም በቃ የሚዳበስ አይነት ጨለማ ነው የነበረው። ማንም ማንምን ማየት የማይችልበት ሁኔታ ነው የነበረው። እና ጨለማ ደግሞ ከሆነ መቼስ በትንሽ በጥቅጥቅ ባለ ጨለማ ትንሽ ሻማ እንኳን እንዴት ጎልታ እንደምታይ እና ማስተዋል እንችላለን። ጎሸንን በሩቅ በደንብ በግልጽ እንዲያዩ ነው ያደረጋቸው ይሄ የጨለማው መቅሰፍት። ይህ ደግሞ የጨለማው መቅሰፍት እነሱ የሚያመልኩት የፀሐይና ፀሐይ ታላቅ ከሚሉት አማልክት ከኮብራው ቀጥሎ ሊሆን ይችላል፣ ወይም እዛው ተመሳሳይ level ደረጃ ላይ ያለ አማልክት ነው ራ የሚባል። እና እሱም ቢሆን ታላቅ የሚሉት ፀሐይ አምላካቸው እንደዚሁ እንደተሸነፈና ኪሳራ እንደሆነ፣ እውነተኛ እንዳልሆነ አረጋገጠላቸው።
ግን እግዚአብሔር ታላቅነቱን ደግሞ ለሕዝቡም አረጋገጠ። ግን ቢሆንም ይኸው ፈርዖን ግን ልቡን አደነደነ አለ። ይምጡ ጨለማውን ያስወግዱልኝ አለ። ለምን ሄዳችሁ ሴትና ልጆችን ጥላችሁ ሁሉ ሌሎቻችሁ ሂዱና አምልኩ ወደሚለው ደረጃ ሁሉ ደረሰ። ያው ግን መልቀቅ አልፈለገም። የነሱ መቅረት የነሱ ባርነት ለሱ ነው ሀብት ማጋበቻም ስራም እንዲሰሩ በነፃ ያደርጋቸዋል። ግን ከዛም በላይ ደግሞ እልህ ነው። እልሁ ምክንያቱም ንጉስ ነው። እንደው በራሳችን እንኳን logic ብናስበው ንጉስ ነው። ሁሉን ነገር ሲያዝ፣ ሁሉን ነገር ሲል፣ አማልክትንም ይሄን አድርጎ ያን አድርጎ ሲል ሲደረግለት የኖረ ነው። ግን ቢሆንም ልቡ ደነደነ፣ ትዕቢቱ እንዳው ምንም አልቀዘቀዘም። ሆኖም እዚህ ላይ ነው መዘንጋት የሌለብን አማልክት ይባሉ እንጂ ሰይጣን ነው። ሰይጣን መመለክ ይፈልጋል። እግዚአብሔር ለማያውቁ አምላክ ነኝ ብሎ እንዲሰገድለት ይፈልጋል። ያንን ሲመኘው የነበረው በሰማይም ሲፈልጎት የነበረው ነገር በዚህ ምድር በተለያየ መንገድ ያገኘዋል። አሁን በዘመናችን በተለያየ ነገር ነው የምንሰማው። በ social media እናያለን። እንደገናም ደግሞ በተለይ አሁን famous ሰዎች እንዴት የድሮ አማልክትን እነ እከሌ የሚባሉትን እያሉ ሲያመልኩና እንዴት ለነሱ ሀብትና ለነሱ ብልጽግና እንዴት ጥሩ አማልክት እንደሆኑ እየተናገሩ፣ ያ ሁሉ ግን ሰይጣን ነው። ሰይጣን ተመስሎ በተለያየ መንገድ ተመስሎ እነሱን ያው ለሱ እንዲሰግዱለት ነው ዋናው። እና በተለያየ አይነት መንገድ ቀርቦ ሲሰገድለት ሲመለክ የነበረው ሰይጣን ግን ነገሮች ሁሉ ትክክል እንዳልሆኑና የእሱ አምላክነት ውሸት እንደሆነ በተለያየ መንገድ በዚህ መቅሰፍት እግዚአብሔር ለሕዝቡ ገለጸ እና መጨረሻ ላይ ነገሮች ሲመለሱ እናያለን። ግን ምክንያቱም ፈርዖን እንደዛ ልቡ ተብቶ አልቀረም። መጨረሻ ላይ ማስተንፈሻው የእሱ ልጅ ወይም ደግሞ የመጀመሪያ ልጆች በሙሉ በሚሞቱበት ጊዜ የከብትም የሰውም፣ ትምህርቱ እዚህ ላይ የለም እንጂ የመጨረሻው መቅሰፍት ላይ እሱ መጨረሻ ላይ ተሸነፈ። ግን በምሳሌ 6:18 እንደሚለው ትዕቢት ጥፋትን፣ ኩራት መንፈስም ውድቀትን ይቀድማል እንደሚለው እንደዛ ሆነበት። ዝም ብሎ መጀመሪያውኑ ወይም ደግሞ አንድ ሁለት ከሆነ በኋላ እንኳን okay ብሎ ያንን የእሱን አማልክት ጉልበት ማጣት ተመልክቶ እንኳን ራሱን ትንሽ ዝቅ ቢያደርግ ጥሩ ነበር። ግን በዛ ትዕቢቱ ምክንያት ይህ ሁሉ መከራ ለእሱና ለሕዝቡ ሁሉ ደረሰ። መጨረሻው ግን ልቀቅ የተባለው ከ10ሩ መቅሰፍት በፊት ልቀቅ የተባለው ነገር ያው ለቆ፣ እንዲያውም መልቀቅ አይደለም፣ ያልጠየቁትን ሁሉ ይህንም ውሰዱ ይህንም ውሰዱ ተብለው የፈለጉትን ከፈለጉትም በላይ ስጦታ ተሰጥቷቸው ነው የወጡት። ምክንያቱም ህዝቡ ማረፍ ነው የፈለገው፣ ነፃነቱን ነው የፈለገው። ምክንያቱም የደረሰባቸው ውርጅብኝ ውርጅብኝ አይደለምና ይሄ መቅሰፍቱ መከራ ነበር እና እግዚአብሔር መጨረሻ ላይ ግን ሁሉን ነገር ድል አደረገው። እኛ እሱን ብንፈልገው፣ እሱን ብንመርጠው፣ እሱን ብንከተለው ራሳችንን ከክፉ ነገር እንጠብቃለን። ለታላቅ ተስፋና በታላቅ ተስፋ ውስጥ ህይወታችን ደስ ብሎትና ተስፋ አድርጎ መኖር እንዲችል እግዚአብሔር ፈቃዱ ነው። እኛም ያን መለማመድ እንችላለን። እምቢ ካልን ግን መጨረሻው ልክ እንደ ፈርዖን የእኛም አካባቢ ያሉ ሰዎች በሙሉ የመጥፋት ምክንያት መጥፋት ይመጣብናል። የመጥፋትን ምክንያት ልንሆን እንችላለን። ስለዚህ እሱን ሞጥረን እሱን አጥብቀን መያዝ፣ እሱ የሚፈልግብንን ማድረግ የእኛ ምኞትና ፍላጎት እንዲሆን እግዚአብሔር ይርዳን።
እግዚአብሔር ይባርክህ ወንድሜ ዳንኤል። በመጨረሻ አንድ እዚህ ላይ የተቀመጠውን ሀሳብ ቅድም ሁላችንም እንዳነሳነው እንግዲህ ፈርዖን የመጣለትን እድል አልተጠቀመም። ግን እግዚአብሔር መቼስ የጥሪውን እድል ደግሞ ደጋግሞ ደጋግሞ ሲሰጠው እናያለን እና እግዚአብሔር ለፈርዖን እጅግ አስደናቂ የሆነ መለኮታዊ ኃይልን ማስረጃ ሰጠው። ነገር ግን ንጉሱ የተሰጠውን ብርሃን ከትዕቢት የተነሳ መቀበል እምቢ አለ። እያንዳንዱ ዘላለማዊ ኃይልን መገለጥ አልቀበልም ማለት የበለጠውን በአመፅ ለመቀጠል ቁርጠኛ እንዲሆን አደረገ የሚል ቃል ተቀምጦልናል። እና እውነት ነው፣ ትዕቢት፣ ኩሩ መንፈስ ምን ያህል ወደ ውድቀት እንደሚመራ እናያለን። እና ይሄ ሁሉ ያው የጠላት ሴራ ስራ እንደሆነ እናውቃለን። እና ወደ ሉሲፈር ውድቀትም ስንሄድ the same ነው ውድቀቱ፣ ከትዕቢት የተነሳ ነበር ውድቀቱ። እና ለዚህ ሁሉ ግን ለወደቀ ሰብአዊ ዘር እግዚአብሔር ኃያል ሆኖ ግን ያንን ጥሪ መልሶ መልሶ ሲሰጠን እናያለን። እና ከዚህ ትምህርት ብዙ እንደተማራችሁ አድማጮቻችን ተስፋ እናደርጋለን። ልባችንን እንድንጠብቅ የህይወት ምንጭ ከዛ እንደሆነ ተነግሮናል። እና እንደ ፈርዖን ትዕቢተኞች ሆነን እኛ የያዝነው የወሰንነው የምናውቀው መንገድ የኛ ይሻላል ብለን እግዚአብሔር የሚያሳየውን መንገድ ችላ የሚያሳስበን ክፍል ነው የዛሬው ጥናታችን። መቅሰፍቶች ቢሆኑም በመቅሰፍቶች ውስጥ ትምህርት አዘል ነገሮች ነበሩ። እግዚአብሔር ኃያልነቱን ለማሳየት ዛሬም በእኛ ዘመን ሲሰራ እናያለን እና ይሄ ትልቅ ትምህርት ነው። እና በመጨረሻ መጨመር የምትፈልጉት ሀሳብ ካለ ያንን አድርገን ፕሮግራማችንን ወደ መጨረሻ እናመጣለን።
እኔ መጨመር የምፈልገው የዛሬው ትምህርታችን የሚያሳየን እንዲሁ በላይ ላይ የምናየው ብቻ ሳይሆን ታላቁን ተጋድሎ የሚያሳየን ነው። መንፈሳዊ ውጊያ እንዳለብን ያለውን ነው። እንደ ቀላል እንድናየው የማይገባ ነገር እንዳለው ነው እና ታላቁ ተጋድሎ በሰይጣንና በክርስቶስ የሆነውን ተጋድሎ ነው የሚያሳየን። በእኛና በጠላት መካከል ታላቅ spiritual warfare መንፈሳዊ ውጊያ አለ። ያንንም ውጊያ ጨምሮ ነው የሚያሳየን እና በዚህ በውጊያው ላይ እኛ ያለን አማራጭ ከጌታ ጋር መጣበቅ እንደሆነ ያለውን ያሳየናል። እና ይህንን ተአምራት ሲያወርድ እኮ ለፈርዖንና ለሕዝቡ ብቻ ሳይሆን ለእስራኤሎችም ትምህርት እየሰጣቸው ነበረ። ምክንያቱም ለ400 ዓመት በዛ ሲቆዩ ጣዖት ማምለክን ነው ተምረው እንትን ይዘውት የኖሩት። ጥቂቶች ናቸው እውነተኛውን አምልኮ የሚያመልኩ። ስለዚህ ጣዖት ማምለክ እግዚአብሔር እጅግ አድርጎ የሚጸየፈው ነገር እንደሆነ ለእነሱም ታላቅ ትምህርት እየሰጣቸው ነው። ፈርዖንን ብቻ ልቡን አደነደነ የት አባቱ እያሉ እንዲሉ አይደለም። እናንተም ነገ ጧት ያው ነው የሚጠብቃችሁ ነው ነገሩ። ልባችሁን ካደነደናችሁ እንደ ፈርዖን የነሱ ጮማ የነሱ ሽንኩርት አይደል እንዲህ ያሉት በኋላስ የተመኙት እንደዛ እንዳይሆንባቸው አስቀድሞ ትምህርት እየሰጣቸው ነበረ። ይህንን ትምህርት ለራሳቸው እንዲጠቀሙበት፣ ለእኛ ደግሞ ይህ መንፈሳዊ ውጊያ ሁልጊዜም ያለ ነው። ክርስቶስ እስከሚመጣ ድረስ ውጊያው ይቀጥላል። ነገር ግን ኃይሉ የእግዚአብሔር ነው። ከእግዚአብሔር ጋር መጣበቅ አስፈላጊ ነው እላለሁ። እግዚአብሔር ይስጥልኝ።
አሜን አሜን። እግዚአብሔር ይባርክሽ። ወንድሜ ዳንኤል የምትጨምረው ሀሳብ አለ?
የለም።
እሺ፣ አድማጮቻችን ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ ጥናት ብዙ እንደተማራችሁ ተስፋ አደርጋለሁ። እንግዲህ ልባችንን እንድንመረምር የሚያሳስበን ጥናት ነው ዛሬ ያጠናነው። እግዚአብሔር የበለጠውን እንግዲህ እይታችንን እንድንቃኝ፣ ወደሱ የበለጠ እንድንቀርብ፣ ኃያልነቱን ልዑል ሉዓላዊነቱን እንድንረዳ እግዚአብሔር እያንዳንዳችን ይርዳን። ፕሮግራም በጸሎት እንዘጋለን። ወንድሜ ዳንኤል በጸሎት ይዘጋልናል።
እሺ። ቅዱስ አምላክ እግዚአብሔር ሆይ፣ ቸር ስለሆንክልን እናመሰግናለን። አዳኛችን ሆይ፣ በዚህ ሰዓት ስላስተማርከን ትምህርት እናመሰግንሃለን። እውነትም እኛ ልባችን እንደ ፈርዖን ሳይሆን ልባችን አንተን የሚከተል፣ ጌታ ሆይ፣ ከጥፋት የምንማር ሳይሆን ወደ ጥፋት የማንሄድ፣ አንተን እንደምትወድ የምንራመድ መሆን እንችል ዘንድ ጌታ መንፈስ ቅዱስ ሆይ በእያንዳንዳችን ልብ ትገኝ ዘንድ እንለምንሃለን። አንተ ምራን፣ ክፉን ከኛ አርቅልን፣ የሰይጣንን ሽንገላ ማስተዋል እንችል ዘንድ አንተን በይበልጥ እናውቅ ዘንድ አንተ እርዳን። አንተን ካወቅን ሰይጣንን መለየት አያቅተንምና ጌታ ሆይ እውነትን እየተከተልን አንተን እየተከተልን መጨረሻም ለማያልፈው አንተ ላዘጋጀልን ቦታ ከአንተ ጋር በሰላም በደስታ እንባ በሌለበት አገር መኖር እንችል ዘንድ ጌታ ሆይ አንተ እርዳን። አንተ አብረን ሁን። በዚች ምድር ስንኖር ለእኛም፣ ለቤተሰቦቻችን፣ ለጓደኞቻችን፣ ለአካባቢ ላሉ ሰዎች ሁሉ በምንሄድበት ቦታ ሁሉ አንተን የምናንጸባርቅ አንተን የምናሳይ እንሆን ዘንድ አንተ እርዳን። በዚህ ሰዓት አብረን ስለነበርክ እጅግ አድርገን እናመሰግንሃለን። ከዚህም ስንለያይ አንተ አብረን ሁን። ወገኖቻችንን ይህን ትምህርት ላዳመጡ ደግሞ በልባቸው አንተ ትገኝ ዘንድ ትመራቸው ዘንድ እንለምንሃለን። በምትወደው ልጅ በኢየሱስ ስም አሜን።